ሰላም ሰላም፣ እንዴት አላችሁ? ዛሬ የማሳያችሁ ከቴሌግራም wallet ኣችን እንዴት ገንዘባችን ወይም ደግሞ የሰራነውን Hamster coin እንዴት ማውጣት እንችላለን ወይም ደግሞ ወደ ሌላ asset ወይ ደግሞ ወደ ዶላር መቀየር እንዴት ማውጣት እንችላለን የሚለውን ነው የማሳያችሁ። በመጀመሪያ ወደ wallet ኣችሁ ትገባላችሁ። ያው የምታዩት ነው። ስለዚህ wallet ሲገባ ይሄን ያመጣልኛል። Wallet ሲገባ ይሄ ነው balance ኤን ከላይ ያሳየኛል። ETB 166 ይላል። ይሄ wallet ኤ ላይ ያለ balance ነው። ከምን የመጣ ነው ይሄ balance? ከታች የምታዩት እዚህ ጋር ያመጣ ነው። ከ Toncoin የመጣ ነው። ይሄ ነው የዚህን balance ነው የሚያሳየኝ። ምክንያቱም Toncoin ነው። Toncoin ስንት ነው? 0.24 Toncoin ነበረኝ። ወደ ብር ሲመነዝረው ነው 166 ብር የመጣለት። ስለዚህ ይሄ ነው የአንድ Toncoin ዋጋ ይሄ ነው። እዚህ ጋር የምታዩት 691 ብር ከ58 ሳንቲም ነው አንድ Toncoin ማለት ነው። ስለዚህ በዚህ ዋጋ አስቦ ነው ይሄን የመጣልኝ ማለት ነው። ስለዚህ እናንተ አሁን ምንድን ነው ያላችሁ ነው፣ እናንተ Hamster ካላችሁ የ Hamster ያለው ከታች ነው ይታያችኋል። ከዚህ ታች ነው ያለው እና ይህን ዋጋው ይታያችኋል። ETB 0.799 ይላል። 1 ብር ራሱ አይሞላም የአንድ Hamster ዋጋ ማለት ነው። ስለዚህ 0.7 ነው፣ 0.8 ማለት ነው። ይህን ያክል ነው ዋጋው። ስለዚህ እናንተ እሱን ትጫኑታላችሁ። ማለትም ይህን ከታች Hamster የሚለውን ስትጫኑት balance ኣችሁን ያሳያችኋል፣ ሙሉ እንትናችሁን ያሳያችኋል። ስለዚህ እናንተ ለመሸጥ ከሆነ የፈለጋችሁት፣ አሁን እዚሁ ላይ እንዳለ Hamster ኣችሁን ወደ ገንዘብ ሽጣችሁ ቀይራችሁ ለመሸጥ ከሆነ የፈለጋችሁት ይህን ነው የምትጫኑት። ማለትም አሁን ቅድም ያሳያችሁን Hamster የሚለውን ስትጫኑት ይሄ ይመጣላችኋል። አሁን ይሄ ሲመጣላችሁ send ወይም ደግሞ exchange ትሉታላችሁ ወይ ደግሞ add crypto ትሉታላችሁ። ከነዚህ በአንዱ ውስጥ መሸጥ ትችላላችሁ። ለምሳሌ send ማለት ትችላላችሁ። Send ትሉታላችሁ። Okay ይላል። ወደ የት ይላችኋል። ወደ external wallet ከሆነ ወደ ማን መሰላችሁ? ወደ Toncoin፣ ወደ ዶላር፣ ወደ Notcoin፣ ወደ Doge፣ ወደዚህ ለመቀየር ነው። ለመቀየር ስትፈልጉ ነው ይሄ። ስለዚህ ወደ Toncoin መቀየር ብፈልግ ይሄን እጫነዋለሁ Toncoin። አለዚያ ደግሞ ወደ ዶላር ከሆነ ይሄ ነው፣ ወደ ዶላር አቀየዋለሁ። ስለዚህ ይሄን ነው። ነገር ግን እናንተ ብሩን ከሆነ ስለመሆነ የምትፈልጉት ወደ P2P market ነው የምትሉት። P2P market ስትሉት ይሄን ያመጣላችኋል። ስለዚህ እናንተ እዚህ ጋር P2P person to person ማለት ነው። ከ person to person መሸጥ ትችላላችሁ። አሁን እዚህ ጋር sell እለዋለሁ። Sell ስትሉት ያመጣላችኋል። ይኸው ገዢዎች እዚህ ጋር አሉ። አንዱ እዚህ ጋር ምን ብሏል? አንድ ሰው ምን ብሏል? ከላይ መጀመሪያ ማንን መሸጥ የምትፈልጉት ላይ ከላይ method ይላል። Method all፣ ማንኛውም method ይላል። Trusted verification ምንድን ነው? Trusted የታመኑትን ሰዎች አምጣልኝ ይላል። Currency በብር በምንድን ነው? ዋጋውን በብር አምጣልኝ ነው። በዶላር እንዲያሳየኝ ከፈለግኩ በዶላር ማሳየት ማድረግ እችላለሁ። ግን በብር ነው የምፈልገው እኔ፣ በሀገራችን ብር ማለት ነው። ምን ያክል ብር እንደሚሆን ስለማውቅ ማለት ነው። ስለዚህ የምትሸጡት ምንድን ነው? እነሱ የሚገዙበት በምንድን የትኛውን እንትን ላምጣላችሁ ነው የሚለው። Hamster ኦች Hamster የሚገዙትን ነው? TON የሚገዙትን ነው? ወይስ USDT የሚገዙትን ነው? የትኞችን ዝርዝር ላምጣላችሁ የሚለውን እዚህ ጋር TON ትሉታላችሁ። እናንተ ግን Hamster ነው የምትሉት። ግን Hamster አሁን ገና ገበያ ላይ አልወጣም። አሁን ዋጋ ወጣለት ምናምን እንጂ ገበያ ላይ ስላልወጣ አሁን inactive ነው። እንደምታዩት inactive ነው። አሁን እችን እንደምታዩት inactive ነች። ብነካት ምንም አትሰራም። ስለዚህ ይሄ አይሆንም ማለት ነው። ስለዚህ እናንተ አሁን ትቆያላችሁ ማለት ነው። ዛሬ አይሰራም። ነገር ግን እንዴት ከዚያ በኋላ ዛሬ አይሰራም ማለት ከ30 በኋላ ነው። ከ30 September 30 ነው ወደ ገበያ ይሸሸጣል፣ ገበያ ላይ እንዲሸሸጥ ያዘዙት ማለት ነው። ስለዚህ እናንተ ትጠብቃላችሁ 3 ቀን። ዛሬ 27 ነው። ከ3 ቀን በኋላ ጠብቃችሁ መሸጥ ትችላላችሁ። ለነገር ግን እንዴት አሰራሩ እንዴት እንደምትቀይሩት ነው ማሳያችሁ። ስለዚህ ይህን ከነካችሁ በኋላ Hamster የሚለውን ስትጫኑት ያመጣላችኋል። ግን እንደምታዩት እዚህ ጋር trades not yet available for Hamster Kombat፣ Hamster Kombat ን ለመነገድ አሁን available አይደለም። ስለዚህ ከ September 30 በኋላ ሞክሩ ባካችሁ፣ September 30 9 ሰዓት ላይ ሞክሩት ነው የሚለው። Okay ብየዋለሁ። ስለዚህ ያኔ ታዩታላችሁ ማለት ነው። ስለዚህ ይህን ካላችሁ በኋላ ግን ለቀጣዩ ያኔ ግን ስትገቡ ልክ እዚህ ጋር ትጫኑና Hamster ትጫኑታላችሁ። እዛ እዚህ ጋር ምን ይመጣላችኋል? እዚህ ጋር እንደምታዩት እዚህ ጋር እች ትታያችኋለች። እች TON ነው የምትል፣ እዚህ ጋርም TON ነው የምትል፣ እዚህ ጋርም እንደምታዩት TON ነው የምትለው። ስለዚህ TON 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 የሚለውን እናንተ ጋር ያኔ ሲያመጣ Hamster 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 እያለ ነው የሚያመጣላችሁ። ስለዚህ እናንተ የሚሸጡት Hamster ነው ማለት ነው። ይሄ ሰው አሁን ምንድን ነው የሚለው? 650.01 ብር እገዛለሁ አንዱን TON ነው የሚለው ይሄ ልጅ አሁን። ይሄ ከታች ደግሞ የሚለው 650 ብር እገዛለሁ፣ ከታች ደግሞ 609 ብር እገዛለሁ እያለ ነው የሚያስቀምጥላችሁ። ስለዚህ እናንተ በቀጣይ ከዚያ በኋላ ምንድነው የምታደርጉት? Availables ምን ያክል የሚገዛው የሚለውን ለማወቅ እዚህ ጋር አሁን እንደምታዩት limit አለ።
Available ኡ ጋ 208 ቶን አለኝ ነው የሚለው። ስለዚህ በጣም ብዙ ቶን ነው ያለው። 208 በ650 ብታበዙት በጣም ብዙ ቶን አለው ማለት ነው። የሰው ብዙ እንትን አድርጓል ማለት ነው። የዚህ ልጅ ታማኝነት ለማወቅ እዚህ ጋር እቺ ምልክቷ ታማኝነቱን ለማሳየት ነው። ስለዚህ ታማኝ ነው እንደማለት ነው። ደግሞ 99% ይላል። 2773 ንግድ ነግዷል። 2773 ጊዜ እንትን ብሏል፣ ነግዷል። ከዚያ ውስጥ 99% ኡ perfect ነው። ምንም ስህተት የለበትም፣ error የለበትም እንትን ብሎ ነው የሚለው system ኡ ማለት ነው። ራሱ ቴሌግራም ማለት ይይዘዋል ማለት ነው። አይችልም ማጭበርበር። ስለዚህ available ኡ አሁን 208 ቶን አለው። እናንተ የምትፈልጉት ምናልባት Hamster፣ እንግዲህ Hamster ስለሆነ የምናወራው Hamster ቢሆንስ ነው የሚለው። እና ስለዚህ Hamster ከሆነ ለምሳሌ limits ይላል። አሁን እዚህ ጋር እናንተ መሸጥ የምትፈልጉት ምንድን ነው? ምን ያክል ብር ቶን ያላችሁ የሚለውን ታይታላችሁ። እዚህ ጋር 3500 እስከ 135,000 ድረስ ለሚሸጥልኝ ሰው እገዛለሁ ነው የሚለው።
Session expired እያለ ነው። ተመልሼ እንደገና መግባት አለብኝ።
እንደገና ቴሌግራም ገብቼ እገባለሁ። Wallet ላይ ብዙ ጊዜ ስትቆዩ፣ ብዙ ደቂቃ ስትቆዩ X ያደርጋል time ኡና ዙራችሁ ተመልሳችሁ መግባት አለባችሁ። አሁን ለዛ ነው ተመልሼ የመጣሁት። ይኸው ተመልሼ የመጣሁኝ። Wallet የሚለውን ከታች እጫነዋለሁ። ተመልሼ እገባለሁ። X ያደርጋል፣ ደቂቃ ይቆጥራል እና ለጥንቃቄ ብሎ ነው እንደዚያ የሚያደርገው። እሺ፣ ተመልሼ መጥቻለሁ። ይኸው አሳይቶናል። አሁን ቅድም ካልነው እንገባለን። Hamster send፣ okay፣ P2P market፣ sell። ይኸው ተመልሰን ወደ ነበርበት እየመጣን ነው። ስለዚህ ምንድን እንትን ታላችሁ ይህን ያክል እንደ መጠናችሁ ለምሳሌ የ10,000 ብር ቶን Hamster ካላችሁ፣ የ10,000 ብር Hamster ካላችሁ እዚህ ውስጥ ነው ማለት ነው። ነገር ግን የ2,000 ብር ቶን፣ የ2,000 ብር የሚሆን Hamster ካላችሁ ከዚህ አትሸጡም ማለት ነው። ይሄ ልጅ ከዚህ ልጅ አይሸጡለትም። ስለዚህ ሌላ ዝቅተኛ ፈልጋችሁ ነው በ range ኣችሁ፣ በእናንተ range ውስጥ የሆነ ማለት ነው። ለምሳሌ ይሄ 30,000 ነው የሚጀምረው፣ አይሆንም። ይሄ 1,000 እዚህ ጋር አለ። በዚህኛው መሸጥ ትችላላችሁ። ለምሳሌ ይሄኛው ልጅ አለ፣ ከ1,000 ብር እስከ 2 ሚሊዮን ብር ድረስ ለመጡ ሰዎች እገዛለሁ ነው የሚለው። ግን ዋጋው ምንድነው? ይቀንሳል። ምክንያቱም ወደታች ስለመጣ ነው። ወደታች እየቀነሰ ነው የሚለው፣ ዋጋቸው እየቀነሰ። እነዚህ ገዥ ናቸው፣ በነገራችን ላይ ገዥ ናቸው። ስለዚህ እናንተ በዚህ መልኩ ይሄኛውን ትገዛላችሁ ማለት ነው። ይህን ስትመርጡ አሁን ዋጋው እንደምታዩት የቀነሰ ነው። 587 ነው የሚለው። ለይኛው ግን 609 ብር ነበር፣ አሪፍ ነበር። 650 ብር ነበር፣ አሪፍ ነበር። 650 ብር ነበር፣ አሪፍ ነበር። ግን ይሄ 587 ብር ወረደብን። ግን እኛ ካለን balance አንጻር የግድ ነው በርካሽ ነው የሚሸጠው ማለት ነው። ስለዚህ መገበያያው መንገዱ የምታስተላልፉለት በቴሌ ብርም ይችላል እያለ ነው። በአቢሲኒያ፣ በ CBE፣ በዳሽን፣ በአዋሽ፣ በአራቱም መንገድ በአምስቱም መንገድ ይቻላል ብሏል። ስለዚህ እዚህ ስትነኩት አሁን sell የሚለውን ትጫኑታላችሁ። Sell የሚለውን ስጫነው ይሄ ይመጣልኛል። ስለዚህ ምንድነው sell የምትሸጡት? You are receiving from ስለዚህ ከቅድሙ ልጅ ጋር፣ 1,000 ብር የሚሸጠው ልጅ ጋር ይኸው 586 ብር አሁን ቀንሷል። ቅድም 587 ብር ነበር ያለ፣ አሁን ቀንሷል። ደግሞ በምንድን ነው፣ ለምንድን ነው የቀነሰው? አውቶማቲክ ስለሆነ ነው። እንደ ገበያ ሽጥልኝ ስላለው ነው። ስለዚህ በገበያው ነው የሚሸጥልን ማለት ነው እንጂ አሁን ራሱ ልጁ ገብቶ ቀንሶት አይደለም። ስለዚህ sell የሚለውን እንጫነዋለን። Sell ስንጫነው ይሄን ያመጣልናል። ምንድነው የምትቀበሉት ይላል። እዚህ ጋር ቁጥር እንጽፈለታለን። 1,000 ብር፣ 1,000 ዝቅተኛ 1,000 ስለሆነ እኛ ለምሳሌ 2,000 ከሆነ ያለን 2,000 ነው ያለን። ይኸው 2,000 ብለን insufficient space ይለኛል፣ balance ይለኛል። ምክንያቱም እኔ ጋር Hamster የለኝም፣ እናንተን ለማሳየት ያክል ነው። ስለዚህ ይህን ጻፍኩለት። Available balance ይለኛል። Available balance ያለኝ አሁን balance እቺ ናት። እንደምታዩት አሁን ያለኝ balance እዚህ ጋር ነው። ቶን 0.23 ቶን ነው ያለኝ። እናንተ ጋር ግን 2000 Hamster ነው የሚላችሁ። Hamster 2000 Hamster አላችሁ ብለን የገባ ነው። ስለዚህ 2000 Hamster ነው የሚላችሁ። ስለዚህ እኔ ጋር አሁን 2000 ብለው ስለው insufficient balance ያለኝ ለምንድን ነው? ስለሌለኝ ነው። ቶን ስለሆነ እኔ ያለኝ ማለት ነው። ስለዚህ አሁን payment method ኡ አለ እዚህ ጋር ደግሞ payment method ኡ እዚህ ጋር add ትሉታላችሁ። Add payment method ስትሉት ይሄ በምንድን ነው የምትከፍሉት ይላል። በቴሌብር እለዋለሁ። ለምሳሌ በቴሌብር እዚህ ጋር ቴሌብር እለዋለሁ። ስነካው ይሄው ቴሌብር ጫንኩትኝ። ከዛ በኋላ limit ከ1,000 እስከ 2 ሚሊዮን ነው የሚለው፣ ጨረስኩኝ ማለት ነው። ስለዚህ አሁን add detail ትሉታላችሁ። Add detail ስትሉት ያመጣላችኋል። በቴሌብር እንዲልክልኝ ነው አሁን ያዘዝኩት።
ስለዚህ በቴሌብር ላክልኝ ነው ያልኩት። ቴሌብርን ቁጥሬን ራሱ እዚህ ጋር ሞልቼዋለሁ። መጀመሪያ እናንተ ግን profile ኣችሁ ላይ payment method አልሞላችሁ ከሆነ ሙሉ፣ እሱን መሙላት አይጠበቅም። አሁን ይሄ የመጣልኝ እኔ ከዚህ ጋር የመጣልኝ ስለሞላሁት ነው። ይኸው CBE account ኤን ሞልቻለሁ፣ ቴሌብር account ኤን ሞልቻለሁ፣ አቢሲኒያ account ኤን ሞልቻለሁ። ስለዚህ ለዚያ ነው በዚህ የመጣልኝ። ስለዚህ እናንተ ስትሞሉት ይመጣላችኋል። ስለዚህ አሁን እኔ በቴሌብር ብዬዋለሁ። ልጁ በቴሌብር እንዲልክልኝ ነው። አይ በሁሉም ይላክልኝ ካልኩኝ በቴሌብርም በአቢሲኒያም መላክ እችላለሁ። ስለዚህ ችግር የለም። እኔ በቴሌብር ብዬዋለሁ። በቴሌብር አንድ ስለሆነ በቴሌብር ብዬዋለሁ። ቴሌብር በዚህ እንዲልክልኝ አዝዤዋለሁ። ይኸው አሁን ምንድን ነው የምለው ስጨርስ ከታች continue የሚል ይመጣልኛል። አሁን ይሄን እንደዚህ ላድርግላችሁና ቴሌብር አድርጌ እንደዚህ ላድርግላችሁና 2000 ብዬው 2000 እንዳልኩት ከታች continue የሚል ይታያችኋል። እኔ ጋር active ያልሆነው ለምንድን ነው? አሁን balance ስለሌለኝ ነው። ስለዚህ እዚህ ጋር continue የምትላለች እችን continue ትጫኑታላችሁ ማለት ነው። ይኸው እንደምታዩት እዚህ ጋር continue ስትጫኗት ያስቀጥላችኋል፣ ያስኬዳችኋል ማለት ነው። ከዛ በኋላ ትእዛዙ ቀርቦለታል፣ ልጁ ጋር ይደርሳል። መልእክቱ ምንድን ነው? በዚህ ያክል ብር እገዛለሁ፣ Hamster ን በዚህ ያክል ብር እገዛለሁ የሚል ጥያቄ ነው ያቀረበው። ይሄ አሁን እዚህ ጋር የሞላው ማለት ነው። ስለዚህ ግዛኝ እንዳልከውም ያው እኔም ግዛኝ ብዬ ነው የላኩለት፣ system ኡ ይልክለታል። ከዛ በኋላ ልጁ መልእክት ሲደርሰው ከተቀበል accept ካየው accept አድርጎ ይገዛናል ማለት ነው። አይ አልፈልግም ካለ ደግሞ ዝም ይላል ወይም ደግሞ reject ያደርገዋል፣ ያቋርጠዋል ማለት ነው። እኛ ጋር አይደርሰንም ማለት ነው። እንደዚህ ነው እንግዲህ የሚሸጠው። ለማንኛውም ግን እንደው ለመሸጥ አሁን ከፈለጋችሁ ብዬ ነው እንጂ ካልፈለጋችሁ ግን መቆየት ትችላላችሁ። ምክንያቱም Hamster ዋጋው እየቆየ እየጨመረ ነው የሚሄደው። ለዛሬው ግን በጣም ወርዷል። እንደምታዩት ገበያው ዜሮ ነጥብ ወደኋላ ተመልሼ ላሳያችሁና ዜሮ ነጥብ የአንድ Hamster ዋጋ 0.07 አካባቢ ነው። እንደምታዩት ነው። 0.795 ነው። በጣም የወረደ ነው። ይሄ እንዲያውም ይሄ ቴሌግራም wallet ላይ ነው እንጂ Binance ላይ ብትገቡ 0.00 ገብቷል። 0.001፣ 0.007 አካባቢ መሰለኝ። አሁን 0.07 አካባቢ ደርሷል። በጣም ወርዷል እዛ ጋር። እዚህ ጋር እንዲያውም አሪፍ ዋጋ ነው። ብዙን ጊዜ ቴሌግራም wallet ላይ ዋጋቸው ውድ ነው። Anyways ለማንኛውም እናንተ ጋር ስትገቡ ደግሞ TON Space አለ። እዚህ ጋር TON Space የሚባል account አለ። አሁን ይሄ የምታዩት ቅድም ያያችሁት 166 ዶላር ነው አይደል? አሁን እዚህ ጋር TON Space የሚባል አለ። ይህን ስትነኩት ሌላ account ያመጣላችኋል። አሁን እኔ ከላይ የምታዩት 165.8 ብር ነው የሚለው፣ ነገር ግን ሌላ ብር አለኝ እዚህ ውስጥ። TON Space የሚባለው ስትነኩት ሌላ ብር ያመጣል። ይኸው እዚህ ጋር ከምንድን ነው? ከአዲስ blockchain list ሲደረግ ወደዚህ ውስጥ ነው የሚገቡት። ለምሳሌ ላሳያችሁ። ከላይ Toncoin 68 ብር አለኝ። ቀጥሎ ደግሞ Tether USD ይላል። USD ምንም የለኝም። ከታች more asset የሚለው ስትጫነው ደግሞ፣ more asset የሚለው ስትጫነው ይኸው Dogs፣ ባለፈው Dogs የሰራሁት ነው። 482 ብር አለኝ። 4739 Dog ኡ 482 ብር ሆኖ ማለት ነው። ስለዚህ ሌላ ደግሞ show hidden token ስለው ደግሞ ሌላ የድሮ የነበሩትን ያሳየኛል። ደግሞ ይኸው show hidden ስለው አባኮይን ነበረኝ። አባኮይን በዚህ አምጥቼው 1043 አባኮይን ሰርቼ ነበር። የሚገርማችሁ በጣም በአንድ ቀን ሁለት ቀን ሲቀረው ነው አሁን Dogs ን የሰራሁት። List ሊደረግ ነው፣ ነገ በኋላ list ሊደረግ ነው ሲባል እስኪ ምናልባት ከጠቀመ ብዬ ነው ነካ ነካ አድርጌ በ2 ቀን ውስጥ የሰራኋት ነች። 400 ምናምን ደህና ቀደም ብሎ ለሰራ ሰው ግን ብዙ ተሰርቷል ብዬ አስባለሁ። እና በጣም የሚገርም ነው። ማንኛውም token አትናቁ፣ ስሩት። ዝም ብላችሁ ላላወጣችሁበት ነገር አይ እባክህ ይሄ አይከፍልም እያላችሁ አትለፉት። ዝም ብላችሁ ስሩ። ከፈለም አልከፈለም እናንተ ስሩ። አንደኛ ለህይወት ልምድ ይሆናችኋል። ሁለተኛ ብዙ ነገሮች አሉ። ወደፊት ደግሞ የሚጠቅም ነገር ቢመጣ አንዱ ከአንዱ እንኳን አንዱ ጅል ሆኖ፣ አንዱ የውሸት ሆኖ፣ አንዱ እውነት ሆኖ ምናልባት የውሸቱን ስትሰሩ ቆይታችሁ አይ ውሸት ነው እዚህ በኋላ አይሰራም ብላችሁ ስትሉ እውነቱ ያልፋችኋል። ስለዚህ ሁሉንም ስሩትና እውነተኛው ያበላችኋል፣ ውሸተኛው ደግሞ የቀረበት ለራሱ ማለት ነው። ስለዚህ እንደዚህ አድርጋችሁ ስሩ። ለማንኛውም ይሄ ነው አሰራሩ። Subscribe፣ like፣ share አድርጉልኝ ቪዲዮውን። ሌላም ብዙ ወደፊት ብዙ ነገር ማመጣቸው ነገሮች አሉ። ለጊዜው ግን ያለኝ መረጃ ይሄ ነውና አመሰግናለሁ ስለተከታተላችሁኝ። Account ኤን comment አስቀምጡልኝ። ስለምን ቪዲዮ እንደምንሰራላችሁ እንደምትፈልጉ comment ላይ አስቀምጡልኝና እኔ የምትፈልጉትን ቪዲዮ እሰራላችኋለሁ። ብቻ እናንተ comment ላይ ስለዚህ ስራልን እባክህ፣ ይሄን ነገር ነው የቸገረን በሉኝና አስቀምጡልኝ። አመሰግናለሁ። ሰላም ዋሉ።